ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ማን ሲቲ፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ጆርጅ ሳምፖሊ ከማርሴ በሚቀጥሉት ጥቂት ሰዓት ውስጥ እንደሚለቅ ተናግሯል። አርጀንቲናዊ አሰልጣኝ በቡድኑ የዝውውር ብቃት ስላልተደሰተ ቡድኑን መልቀቅ ወስኗል ተብሏል። የባርሴሎና ስታዲየም ካምፕ ኑ ክለብ ከስፖቲፋይ ድርጅት ጋር አዲስ የስፖንሰር ስምምነት ከፈጸመ በኋላ የስም ለውጥ ለማድረግ ስፖቲፋይ ካምፕ ኑ ስፖቲፋይ ካምፕ ኑ ተብሏል። በዚህ አይነት ደረጃ ከፕሪሚየር ሊግ መውረድ ለእኔ ወንጀል ነው ሲል የአዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸው ተናገረ። ትናንት ቅዱስ ጊዮርጊስ ሊጉን ማሸነፉን ከማረጋገጡ ባለፈ አነጋጋሪ የነበረው ፋሲል ከነማ በድሬዳዋ ከተማ ተሸንፎ አዲስ አበባ ከተማ ሶስተኛ ወራጅ ቡድን መሆኑ የተረጋገጠ ሂደት ነው። እስከ 77ኛው ደቂቃ ድረስ በፋሲል ከነማ 2-0 መሪነት የቀጠለ ጨዋታ በቀሪ ደቂቃዎች በድሬዳዋ 3-2 አሸናፊነት በመጠናቀቁ ነገር በተለይ አሰልጣኝ ጳውሎስ ጌታቸውና የቡድን አባላት ሀዘን ውስጥ የከተተ ሆኗል። ይህ ስሜት የተንጸባረቀበት አሰልጣኙ ከሱፐር ስፖርት ጋር ያደረጉ ቆይታ የሚመለከተው ነው። መናገር ይከብዳል። እኔ የማዝነው በኢትዮጵያ እግር ኳስ ነው። ነገ ለኢትዮጵያ ብሔራዊ ቡድን እድገት የተመለከትነው ነገር ተገቢ የጎደለ ነው። እኔ በጣም ውስጥ ተሰምቶኛል። ምን ውሳኔ እንደምወስን አላውቅም። ይህ ነገር በዝምታ ከታለፈ ግን ወደፊት የኢትዮጵያ እግር ኳስ በኢትዮጵያ ላይ ምንድነው ትልቅ ደረጃ ታሪክ ያለውም ምንድነው ሲል ጠይቋል። በመጀመሪያ አጋማሽ በጣም ጥሩ ነበርን። ሙከራ አድርገናል፣ ብዙ ኳሶችንም ስተናል። ከዛ ተነጋገርን። ከረፍት መልስ ከገባን በኋላ ፍጹም ቅጣት ምቱን አውርዶልናል። ያ ነገር ነው እኛ ላይ የተከሰተው። እስከ 80 ምናምንኛው ደቂቃ ድረስ 2-0 ነበሩ። እኛም እዚህ አጥቂዎች እየቀየረን ቶሎ ለመድረስ ያደረግነው ጥረት አልተሳካም። በዚህ አይነት ደረጃ ከፕሪሚየር ሊጉ መውረድ ለእኔ ወንጀል ነው። በጣም ያዘንኩበት ቀን ነው ሲሉም ተናግረዋል። ሙሳ ሲሶኮ ከ9 ዓመት በኋላ ወደ ፈረንሳይ ሊግ ተመልሷል። የዋትፎርዱ የ32 ዓመት የፈረንሳይ አማካኝ ሙሳ ሲሶኮ በቋሚ ውል ወደ ናንስ አቅንቷል። የናንስ ክለብ ይፋ እስካደረገው ሙሳ ሲሶኮ እስከ 2024 ክረምት ድረስ ለ2 ዓመት የሚቆይ ኮንትራት ክለቡንም ተቀላቅሏል። ሙሳ ሲሶኮ የናንቴስ የመጀመሪያ የክረምት ግዢ ነው። አማካኙ 17 ቁጥር ማሊያም ይለብሳል። ሙሳ ሲሶኮ በፈረንሳይ ሊግ ከዚህ ቀደም በቱሉዝ ተጫውቷል። እናም ከ9 ዓመት በኋላ ወደ ሀገሩ ሊግ ተመልሷል። ሪቻርልሰን ፊታቸውን ያዞሩብኝ ክለቦች ቁጥር ለመቁጠር በቂ ጣቶች የሉኝም። በአንድ ወቅት እግር ኳስ ለመተው ተዘጋጅቼ ነበር። ነገር ግን ለመጨረሻ ጊዜ ሙከራ ሳደርግ የመሄጃ የትኬት ገንዘብ ብቻ ይዤ ነበር ወደ ቤሎ ሆሪዞንቴ የሄድኩት። ያኔ ባይሳካልኝ ኖሮ ወደ ቤት ለመመለስ ራሱ ምንም ገንዘብ አልነበረኝም ነበር ሲል ተናገረ። አርሰናል የሌስተሩን አማካኝ ዩሪ ቴሌማንስን ለማስፈረም ስምምነት ላይ አለመድረሱን ተከትሎ ማንቸስተር ዩናይትድ በከፍተኛ ጥንቃቄ ለተጫዋቹ ዝውውር ጉዞ ላይ እንዲገኝ አድርገዋል። ኤሪክ ቴንሃግ በዋነኝነት የሚያተኩረው በኔዘርላንድ ሊግ አብረው በሰሩባቸው ወይም በተቃራኒ በገጠሟቸው ተጫዋቾች ላይ ቢሆንም አዲሱ የዩናይትድ አለቃ ግን ከዩሪ ቴሌማንስ ትልቅ ደጋፊ ነው ተብሏል። ቶሪኖዎች አሁን አንድሬ ቤሎቲ አዲስ ኮንትራት እንደማይፈርም አረጋግጠዋል። እሱ እንደ ነፃ ወኪል በገበያ ላይ ይገኛል። እስካሁን ከማንኛውም ክለብ ጋር ስምምነት የለም። ቤሎቲ በመጪው ክለብ በቅርብ ውሳኔም ይወስዳል ተብሏል። የአርሰናሉ ተጫዋች ማቴዎ ጉንዶዚ ኦሎምፒክ ማርሴይን በቋሚ ዝውውር በ10 ሚሊዮን ፓውንድ መቀላቀሉ ክለቡ ይፋ አደረገ። ማቴዎ ጉንዶዚ ከአርሰናል ጋር በዲሲፕሊንና በተለያዩ ጉዳዮች ባለመስማማቱ ያለፈውን ዓመት በፈረንሳይ ክለብ በውሰት መቆየቱ ይታወሳል። ሪያል ማድሪዶች ለማርኮ አሴንሲዮ አዲስ ኮንትራት አያቀርቡም ተባለ። በአሁኑ የዝውውር መስኮት ከተቻለ በ30 ሚሊዮን ዩሮ ለመሸጥም አስበዋል። ሊቨርፑሎች የግብፃዊውን ኮከብ መሐመድ ሳላህ ውል ለተጨማሪ 3 ዓመት ማራዘማቸውን ይፋ አደረጉ። የግብፅ ንጉሥ ይናገራል። ከክለቤ ጋር ሁሉንም ዋንጫዎች በማሸነፍ ጥሩና ደስተኛ ነኝ። ለሁሉም ሰው አስደሳች ቀን ነው። በመጨረሻም ሁሉም ነገር ተከናውኗል። ሞሳላ ከቀያዮቹ ጋር እስከ 2025 የሚያቆየውን ውል የፈረመ ሲሆን በሳምንት 350 ሺህ ፓውንድም የሚያገኝ ይሆናል። አንድሬ ፔሬራ ወደ ማንቸስተር ዩናይትድ መመለሱን የፍላሜንጎ መግለጫ አረጋግጧል። በሁለቱ ክለቦች መካከል ከብዙ ንግግሮች በኋላ ወደ እንግሊዝ ሊመለስ የተዘጋጀው ተጫዋች ለማቆየት ምንም አይነት ስምምነት የለም ሲል ፋብሪዚዮ ሮማኖ ተናገረ።
ከሞሳላ አዲስ ኮንትራት ጀርባ ትልቅ ሚና የተጫወተው ቁልፍ ሰው የርገን ክሎፕ ነው። ክሎፕ ከሳላ ጋር ስለ ወደፊት የሊቨርፑል እቅድ በማስረዳት ለሱ የፕሮጀክት አካል በማሳየት ብዙ ቀጥተኛ ንግግሮች አድርጓል። ሳላ በሳምንት 350 ሺህ የሚከፈለው ሲሆን የሊቨርፑል ተጫዋች ሆኗል። ሞሳላ አሁን ጥሩ ስሜት ይሰማኛል እና ከክለቡ ጋርም ዋንጫ ማንሳት ያስደስተኛል። ዛሬ ለሁሉም ሰው አስደሳች ቀን ነው። ውሌን ለማደስ ትንሽ ጊዜ ወስዶብኝ ነበር፣ ብዙ አስቤያለሁ። አሁን ግን ሁሉም ነገር ተከናውኗል። ስለወደፊት ነገር ላይ ማተኮር አለብን ብለዋል። የርገን ክሎፕም ይናገራሉ። የእሱ የአካል ብቃት እንቅስቃሴ ጥበበኛ ማሽን ነው። በጣም የሚያስደንቅ አቋምና የክህሎት ደረጃ በየወቅቱ ከፍ ይላል። እሱ ጠንክሮ ይሰራል እናም ሽልማቱን ያገኛል። ችሎታው እና ውሳኔው አይሰጣጡም። ወደ ሌላ ከፍ ወዳለ ደረጃ ይሄዳል ብሏል። ስራችንን በሚገባ ሰርተን ለቅዱስ ጊዮርጊስ ደጋፊዎች ይህንን ዋንጫ አበርክተናል። የቅዱስ ጊዮርጊስ አሰልጣኝ ዘሪሁን ሸንታጋ ቅዱስ ጊዮርጊስ ከ4 ዓመት በኋላ የሊጉን ዋንጫ እንዲያገኝ አስቻሉት። አሰልጣኝ ዘሪሁን ሸንጋታ ሀሳባቸውንም አጋርተዋል። 30 ጨዋታ አድርገናል። 30ውም ጨዋታ ለእኛ የዋንጫ ያህል ነው። ጠንካራ ጨዋታዎች ነበሩ። በዚህ አጋጣሚ ሁሉም ቡድን ከኛ ጋር ሲጫወት የሚያሳየው ነገር ሁሌ ቢጫወት የሀገራችን እግር ኳስ በጣም ከፍ ይላል። ዞሮ ዞሮ 30ውም ጨዋታ ለእኛ ከባድ ጨዋታ ነው። ተጫዋቾቹን አበረታተን የተሻለ ቦታ እንዲደርሱ ለማድረግ ሞክረናል ብለዋል። ቶተናም አሁን ከክሌመንት ሌንግሌት ጋር በግል ውል ላይ ሙሉ ስምምነት አድርገዋል። አንቶኒዮ ኮንቴ እሱን ለማግኘት ግፊት በማድረጉ ስፐርስን በመቀላቀሉ ደስተኛ ነው። ቶተናም እና ባርሴሎና አሁንም የውሰት ስምምነቱን የመጨረሻ ዝርዝሮች ለመፍታት በቀጥታ እየተገናኙ ሲሆን ከዚህ በቅርቡ ዝውውር ይፋ እንደሚያደርግም ይጠበቃል ብሏል ፋብሪዚዮ ሮማኖ። ባርሴሎናና ሊድስ የራፊኒያን ዝውውር በ60 ሚሊዮን አካባቢ ሊያጠናቅቁ ነው ተባለ። ራፊኒያ በባርሴሎና በአመት 6 ሚሊዮን ዩሮ ደሞዝ ይኖረዋል። ስምምነቱም ሊጠናቀቅ ተቃርቧል ተብሏል። ይህ ፊርማ ከመጠናቀቁ የደምቤሌ ውል አይታደስም ተብሏል። ቼልሲዎች በአንድ ጊዜ ክፍያ 60 ሚሊዮን ዩሮ ለሊድስ ለመክፈል ተዘጋጅተው ነበር። ነገር ግን ባርሴሎና ለራፊኒያ ለሶስት ክፍል 60 ሚሊዮን ዩሮ ሲያቀርብ ሊድስ የባርሳን ጥያቄ ተቀብሏል ተባለ። ዴቪድ ኦርስታይን እንደዘገበው በሊሳንድሮ ማርቲኔዝ ጉዳይ ማንቸስተር ዩናይትድ እና በአያክስ መካከል የላቀ ንግግር እየተደረገ እንደሆነ ገልጿል። ዴቪድ ኦርስታይን እንደዘገበው በሊሳንድሮ ማርቲኔዝ ጉዳይ ላይ በማንቸስተር ዩናይትድ እና በአያክስ መካከል የላቀ ንግግር እየተደረገ ሲሆን ተጫዋቹ ከቀድሞ አሰልጣኙ ኤሪክ ቴን ሃግ ጋር ለመስራት ፍላጎት እንዳለው ተሰምቷል። ቀያይ ሰይጣኖቹ ከአያክስ ጋር ስምምነት ላይ ለመድረስ እየሞከሩ ነው። በሌላ በኩል ዩናይትዶች ከፍሬንክ ዲዮንግ ግንኙነት እንደቀጠለ ሲሆን ክርስቲያን ኤሪክሰን አሁንም የዝውውር ኢላማ ነው ተብሏል። ሊሳንድሮ ማርቲኔዝ እና ጠማማው አያክስ ይላሉ። ለአርሰናል ጥያቄ ምንም አይነት ምላሽ ያልሰጡ አያክሶች በሊሳንድሮ ጉዳይ ከማንቸስተር ዩናይትድ ጋር በድርድር ለመስማማት እየሞከሩ መሆኑ ታውቋል። ሊሳንድሮ ማርቲኔዝም ቢሆን ወደ ማንቸስተር ዩናይትድ ልክ እንደ አርሰናል ሁሉ የማቅናት ፍላጎት እንዳለው ተገልጿል። የዚህ ሁሉ ሴራ ሸራቢ የቀድሞ የዩናይትድ ተጫዋች እና የአሁኑ የአያክስ sporting director ቫንደርሳር መሆኑን ተገልጿል ይላሉ የአርሰናል ታማኝ ጋዜጠኞች። ማን ዩናይትድ ከአያክስ ጋር በሊሳንድሮ ማርቲኔዝ ዝውውር ከስምምነት ለመድረስ ጠንክረው እየሰሩ ነው እና አርጀንቲናዊ ተከላካይ ከአርሰናል ይልቅ ማን ዩናይትድ መቀላቀል የሚመርጥ እንደሆነ ያምናሉ። ማን ዩናይትድ እና አያክስ ሊሳንድሮ ማርቲኔዝን በተመለከተ ጥሩ የሚባል ድርድር ላይ ናቸው። ተጫዋቹም በቀድሞ አሰልጣኙ ኤሪክ ቴን ሃግ ስር ለመሰልጠንም ፍላጎት ያለው ይመስላል። ፉላም ቤይሊን ለማስፈረም ፍላጎት አሳይተዋል። ወደ ፕሪሚየር ሊግ ያደጉ ፉላሞች የማንቸስተር ዩናይትድ ተከላካይ ኤሪክ ቤይሊን ለማስፈረም ይፈልጋሉ እና ስለ ተከላካዩ ማንቸስተር ዩናይትዶች አነጋግረዋል። የማርኮ ሲልቫው ፉላም ቤይሊን መግዛት የሚፈልጉት የመግዛት አማራጭ ያለው የረጅም ጊዜ ውሰት ውል እንደሆነ ለስካይ ስፖርት በዘገባውም አትቷል። እንግሊዛዊ fullback አሮን ዋን ቢሳካ በኤሪክ ቴንሃግ ጋር የመስራት ፍላጎት ያለው ሲሆን በማንቸስተር ዩናይትድ ለመቆየት በ pre-season ወቅት ቴንሃግን ለማስደነቅ ተዘጋጅቷል። ኤሪክ ቴንሃግ በዋን ቢሳካ የፕሮፌሽናል ተጫዋችነት የሚያምን ሲሆን ምናልባትም በቅድመ ውድድር ወቅት ራሱን እንዲያሳይ እድል ሊሰጠው ይችላልም ተብሏል። ቼልሲ በራሂም ስተርሊንግ የዝውውር ስምምነት ደረሰ። ቼልሲ ለዝውውሩ 45 ሚሊዮን ዩሮ ተጨማሪ አቋም ታይቶ ደግሞ 10 ሚሊዮን ዩሮ የሚከፈል ይሆናል ተብሏል። ፋብሪዚዮ ሮማኖ እንደዘገበው ቼልሲዎች የአራት ተከላካይ ጋር ግንኙነት ጀምረዋል። ቼልሲ ናፖሊዮን ኩሉባሊ መከታተል ጀምረዋል። ተጫዋቹ ላይ ትልቅ ፍላጎት አሳይተዋል። ቼልሲዎች ከ June ወር መግቢያ ጀምሮ ከጁቬንቱስ ማቲያስ ዲላይት እና ከሲቪያው ጁሊየስ ኩንዴ ጋር ግንኙነት ነበራቸው። ነገር ግን አሁን ላይ ካሊዱ ኩሉባሊ ሌላኛው ተፈላጊ።
ሌላኛው ተፈላጊ ተከላካይ መሆኑም ችለዋል። ቸልሲ በኩሉባሊ በተጨማሪ የሲቲው ናታን አኬም መከታተል ጀምረዋል። በተጨማሪም ቸልሲዎች የሌንሶን የቀኝ መስመር ተከላካይ ጆናታን ክላውንስን እንዲሁም የወልቭዙን የግራ መስመር ተከላካይ ራይት አይን ኑሪን ለማስፈረም ፍላጎት ያላቸው ሲሆን እነዚህን የመስመር ተከላካዮች ለማስፈረም ንግግር ሊጀምሩ ነው። ኦርኔት ወደ ቼልሲ። አዲሱ ባለቤት ቶድ ቦህሊ ማክዌል ኦርኔትን መከታተል ጀምረዋል። የኮርኔት ሁለገብ የቶማስ ቱሄል ማራኪ ሆኖ ይታያል። አይቮሪኮስታዊ international ላይ 17.5 ሚሊዮን ዩሮ እንደተለጠፈበትም ተገልጿል። የጋብሪኤል ጄሱስ 9 ቁጥር የአርሰናል ማሊያ በአርሰናል ሱቅ መሸጥ ተጀምሯል። የአርሰናል ግን እስካሁን ዝውውሩን ይፋ አላደረገም። ፋቢዮ ቪዬራ መልእክት አስተላልፈዋል። ቀደም ብሎ protective boot አድርጎ የታየው አዲሱ ፈራሚው ፋቢዮ ቪዬራ ምስሉ ላይ ከታየ በኋላ ብዙ ጉዳት እንዳጋጠመው ቢናገርም ቪዬራ በኢንስታግራም ገጹ "ተረጋጉ ሰዎች፣ ለጥንቃቄ ብቻ ነው፣ ለ pre-season ዝግጁ ነኝ" ሲል መልእክቱንም አስተላልፈዋል። የአርሰናል ስብስብ ከቀናት በኋላ የመጀመሪያ pre-season ጨዋታ ለማድረግም ወደ ጀርመን ያቀናል። ቸልሲዎች የፍሬንክ ዲዮንግን ሁኔታ መከታተል ጀምረዋል። የማንቸስተር ዩናይትድ የዝውውር ሂደት በባርሳ ውድቅ ከሆነ ተጫዋቹ ወደ ስታምፎርድ ብሪጅ ሊያኮበልል እቅድ ነድፈዋል ተባለ። አሌክሳንደር ፍሎሬንዚ ከሮማ በ3 ሚሊዮን ባነሰ ክፍያ ኤሲ ሚላንን ተቀላቅሏል። ኮንትራቱ እስከ ሰኔ 2025። ኤሲ ሚላን በቅርቡ ዲቮክ ኦሪጊን እንደ አስፈራሚ ያስተዋውቃልም ተብሏል። ሉክ ዲዮንግ በ4 ሚሊዮን ከሴቪያ ወደ ፒኤስቪ አይንድሆቨን በድጋሚ ተቀላቅሏል። ሙሉ ስምምነት በሁለት ክለቦች መካከልም ተጠናቋልም ተብሏል። ጄሱስ ቫሌጆ በዚህ season ሪያል ማድሪድን በክለቡ የመቆየት ፍላጎት እንዳለው ለሪያል ማድሪድ ከወዲሁ አሳውቀዋል። ሀሳቡንና ሙያው ብቃቱን አከብራለሁ፣ ነገር ግን ጥሩ ቅናሽ ከመጣ ይለቁታል። ኤስፓኞልና ኦሳሱና ተጫዋቹን ይፈልጋሉም ተብሏል።
ጁቬንቱስ ጣሊያናዊን international አማካኝ የ30 ዓመቱን ጆርጂኒዮ ከምዕራብ ለንደኑ ክለብ ቼልሲ የማስፈረም ፍላጎት አለው ተባለ። ጆርጂኒዮ በስታምፎርድ ብሪጅ ያለውን የኮንትራት ቆይታ በቀጣይ የውድድር ዘመን መጨረሻ የሚያጠናቅቅም ይሆናል።
ሴቪያዎች የቼልሲ ኢላማ በሆነው በጁልስ ኩንዴ ሁኔታ ተጨንቀዋል። ተጫዋቹ ክለቡን መልቀቅ ይፈልጋል፣ ነገር ግን ሴቪያዎች ምንም ጥያቄ አላቀረበላቸውም። በዚህም ተጨንቀዋል። እንደተዘገበውም በዙሪያው በዝውውሩ ምንም እድገት እንደሌለና ቸልሲዎች ወደ ሌላ ተከላካይ አማራጭ እንዲሄዱ ተዘግቧል። እንደ ማቲያስ ዲላይት፣ ናታን አኬ እና ካሊዱ ኩሉባሊ የመሳሰሉት። ማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም ከአያክስ ጋር እያደረጉ ያሉ አዎንታዊ ድርድሮች አሁን ቀጥለውበታል። አሁንም ድርድሮች በመካሄድ ላይ ናቸው። ዩናይትዶች ከአያክስ ጋር በማርቲኔዝ ዝውውር ዙሪያ ሊስማሙ እንደሚችሉም ተስፋ ያደርጋሉ። እንደተደራደሩ ያሉት ዩናይትድ legend ቫንደርሳር እና የጆን መርቶንግ መሆናቸው ሲታይ ዩናይትድ እሱ ለማስፈረም ከስምምነት ለመድረስ ቁልፉ ማግኘት አይቀርም። ማርቲኔዝ በመሀል ተከላካይ፣ በተከላካይ አማካኝና በግራ ተከላካይ ቦታ መጫወት ይችላል። አርሰናል ሁለቴ ዋጋ ቢቀይርም አያክሶች እንደ ዩናይትድ ከአርሰናል ለመደራደር ምንም አይነት ፍላጎት አልነበራቸውም ተብሏል። ብሬንዳን ጆንሰን አዲስ የረጅም ጊዜ ኮንትራት ከኖቲንግሃም ፎረስት ጋር ተፈራርመዋል። ብዙ የፕሪሚየር ሊግ ክለቦች ፍላጎት ቢኖራቸውም ተጫዋቹ ከክለቡ ጋር ሙሉ ስምምነት ላይ ደርሰዋል። ኖቲንግሃም ፎረስት የማንቸስተር ዩናይትድን ግብ ጠባቂ ዲን ሄንደርሰን በቅርቡ በውሰት ውል ያስፈርማልም ተብሏል። የሴሪያው ክለብ ሞንዛ ማውሮ ኢካርዲን ከፒኤስጂ ለማስፈረም ከፍተኛ ሁኔታ እየጣሩ ነው። ከተወሳሰበ ስምምነት ላይ ይቆራረጣል። ነገር ግን የሞንዛ ዋና ስራ አስፈጻሚ ጋሊያኒ ስለ ኢካርዲ ሁኔታ ለመጠየቅ ከቫንዳ ናራ ጋር ቀጥተኛ ግንኙነት ነበረው። እስካሁን ምንም አይነት የለቀ ነገር የለም። ከተጫዋቹ በኩል መልስ አልተሰጠምም ተብሏል። ዝላታን ኢብራሂሞቪች "ጋቱሶን እወደዋለሁ፣ እሱ ለኤሲ ሚላን ትልቅ ነገር ሰርቷል እና አንድ ሰው ከኔ ጋር ወደ ጦርነት መውሰድ ካለብኝ እሱን የመጀመሪያ ምርጫዬ ነው" ሲል ተናገረ። አዲሱ የሻምፒዮንስ ሊግ format 32 ሳይሆን 36 ተሳታፊ ቡድኖች፣ ሁለት ተጨማሪ የጨዋታ ቀናት እንዲሁም የ round 16 ጥሎ ማለፍ ጨዋታዎችም ተጨምረውበታል። ሮሶነሪዎቹ በ2011 የ31 ዓመቱን ተጫዋች አንድሬ ፔርሎን አርጅቷል በሚል ኮንትራት ማራዘም አልፈለጉም። ከዚህም የ31 ዓመቱ ፔርሎ በነፃ ለጁቬንቱስ ፈረመ። በመጀመሪያ 3 የውድድር ዓመት የሴሪያው ምርጥ ተጫዋች ተባለ። ይህ ሪከርድ እስካሁን በሴሪያውም አልታየም። ፒኤስጂ ኪምፔምቤን የዝውውር ዝርዝር ውስጥ አስገብተውታል ተባለ። እናም በ50 ሚሊዮን ሊሸጡትም አስበዋል።
ኤሲ ሚላን ካለፈው ሳምንት ጀምሮ ከቼልሲ ጋር ለሐኪም ዚያች ቀጥተኛ ግንኙነት እያደረገ ነው። ዚያች ክለቡን ለመቀላቀል ዝግጁ በመሆኑ ኤሲ ሚላን በዝውውሩ እርግጠኛ እየሆነ ነው። ቼልሲና ኤሲ ሚላን ስለ ስምምነቱ ፎርሙላ እየተወያዩ ነው ተብለዋል። ራፊኒያ ከመጋቢት ወር ጀምሮ በ5 ዓመት ኮንትራት ወደ ባርሴሎና እንደሚዘዋወር ተስፋ አድርጎ ነበር። ለቼልሲ ምንም አይነት የዝውውር ጥያቄ መልስ እስካሁን አልተሳካም። ባርሳም እየጠበቀ ነበር። የባርሴሎና ጥያቄ ባለፈው ሐሙስ 50 ሚሊዮን እና ተጨማሪ 10 ሚሊዮን ተጨማሪ ክፍያ። ሊድስ የቼልሲን ጥያቄ የተቀበለው በ60 ሚሊዮን ብቻ እንደሆነም አስረግጠው ተናግረዋል። አሁን ላይ ያሉ የማንቸስተር ዩናይትድ የግራ መስመር ተጫዋቾች ሉክ ሻው፣ ታይረል ማላሲያ፣ አሌክስ ቴሌስ እንዲሁም ብራንደን ዊሊያምስ ናቸው። በግራ መስመር ላይ ትልቅ ፉክክር የሚመለከቱ ይሆናል። ካሪም ቤንዜማ የባላንዶር አሸናፊ ይሆናል፣ የልጅነት ህልሙን ያሳካል ይላል። ሪያል ማድሪድ ሽልማቱን እንደሚያሸንፍ ያውቃል እና ክለቡ በሳንቲያጎ በርናባው ትልቅ ድግስ ለማዘጋጀት ከወዲሁ አቅደዋል ተብለዋል። ቸልሲዎች የራሂም ስተርሊንግን ውል ለመጨረስ ከማንሲቲ ጋር አዲስ ቀጥተኛ ግንኙነት አላቸው። ስምምነቱን ለማጠናቀቅ በሁለቱም በተጫዋች የክለብ አካላት የመጨረሻ ዝርዝሮችን በመጠባበቅ ላይ ናቸው። አርብ ጥሩ ንግግሮች ተደርገዋል። ቸልሲም እየገፋበት፣ ቱሄልም ስተርሊንግን ከመጀመሪያ ቀን ጀምሮ ይፈልገው ነበርም ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሆንልዎ።